FGIC Channel.
እግዚአብሔር የተባረከ ይሁን። ይህ የእግዚአብሔር ፍጹም ሙላት ቤተክርስቲያን የ Fresh Bread Corner ነው፣ ወይንም ደግሞ የዕለት እንጀራ ብለን የምንለው በጣም ውድ የሆነ ባለፈው ሳምንቶች ተከታታይ ችግሮችን እንዴት እንፍታ በሚል ርዕስ አገልግዬ ነበረ። ብዙ ሰዎች በጣም የወደዱት መልእክት ነው። ተከታታይ ነበር። ከዛ በፊት ከዶክተር አለሙ ቢፍቱ ጋር accountability ወይንም ተጠሪነት፣ ተጠያቂነት በሚል አገልግለን ነበር። ዛሬ ደግሞ በሰዎች ጥያቄ አግባብ ነው ብለው ስላሰቡ ችግርን መፍታት በጣም ጥሩ ነገር ቢሆንም ችግር ከመፈጠሩ በፊትና ከተፈጠረም በኋላ እንዳይፈጠርም ለማድረግ ከሚረዱ ነገሮች አንደኛው የ communication ወይንም የተግባቦት ክህሎትን ለማሳደግ የተወሰኑ ነገሮች መጽሐፍ ቅዱሳዊ የሆኑ መልእክቶችን፣ ከዛ በተጨማሪ ደግሞ በትምህርቱ ዓለም ብዙ ሰዎች ትልልቅ ዲግሪ ማስተርስ የሰሩበት ነገር ግን በቤተክርስቲያን ደረጃ የማንጠቀምባቸው ብዙ መረዳቶች፣ ብዙ ማስተዋሎች ወደፊት በማምጣት የእግዚአብሔር ቃል በዚህ ጉዳይ ላይ ምን እንደሚል ተረድተን ሕይወታችን እንድናስተካክል ስለ መግባባት፣ ስለ መልካም ግንኙነት፣ ስለ ተግባቦት በትንሽ እንድንነጋገር እፈልጋለሁ። ወደዚህ መጥታችሁ ይህንን ለመመልከት ለማየት እግዚአብሔር እድል ስለሰጠን እያመሰገንን እኛም እንደ አገልጋይ እኔም የእግዚአብሔር ቤተክርስቲያን ፍጹም ሙላት ዓለም አቀፍ ቤተክርስቲያንም በዛ ውስጥ የምናገለግል ሁሉ ደስተኞች ነን። Communication የሚለውን ሳገለግል በቤተሰብ፣ በጓደኛ መካከል፣ በቤተክርስቲያን፣ በሀገር ደረጃ ሁሉ እንዴት አድርገን ተግባቦትን መጨመር እንዳለብን ጸጋ ያብዛልን። ክብር ለእግዚአብሔር። ስለዚህ በመጀመሪያ በሁሉ ነገር በጎ አመለካከት ይኑረን። ሁለተኛ ሁሌም ደስተኛ እንሁን። ሶስተኛ በግልጽ እንናገር። አራተኛ እናንተ ብቻ ተናጋሪ አትሁኑ። እናንተ ብቻ ተናጋሪ አትሁኑ። አምስተኛ አብራችሁ ጊዜ አሳልፉ። ልትግባቡት የምትፈልጉት ሰው ካለ አብሮ መሆን መግባባትን ይበልጥ ያሳድጋል። አንድ መስሪያ ቤት ላይ 2 ቀን 3 ቀን አንድ ባለስልጣን ተሾሞ በአምስተኛው ቀን የሚሻር ከሆነ እዛ ቦታ ላይ communication መፍጠር አይችልም። አንድ ፓስተር፣ አንድ የአገልግሎት ክፍል መሪ፣ አንድ ግለሰብ አብሮ በመኖር ትልቅ፣ እኔ አሁን አሜሪካን ሀገር ላይ ስኖር ትልቅ ለውጥ ካገኘሁት ነገር አንደኛው ከልጆቼ ጋር ጊዜ ነው ያገኘሁት። በአገልግሎት አንዳንዴ busy ትሆኑና ለልጆቻችሁ ጊዜ አይኖራችሁ፣ ለሰው፣ ለባላችሁ፣ ለሚስታችሁ ጊዜ አይኖራችሁ። አሁን ግን ስንወጣ አብረን ስንገባ አብረን ስለሆነ ሰራተኛ ስለማይታሰብ፣ ለእናንተ ሊሰራ የሚችል የምትቀጥሩት ሰው ስለሌለ፣ ልጆቻችሁ ማውጣትም ማግባትም እናንተ ስለምታደርጉ ከልጆቻችሁ ጋር ስለዚህ በጣም ነው የተግባባ ነው። እንተዋወቃለን፣ እንቀልዳለን፣ እንጫወታለን፣ እንመካከራለን። At the end of the time ልጆቼ ብዙ የኔ ነገር ብዙ የእናታቸው ነገር ይኖራቸው። ስለዚህ አብሮ ጊዜ ማሳለፍ ከአገልጋዮቻችን ጋር፣ አብሮ ጊዜ ማሳለፍ ልንግባባ ከሚገባው ከሚስታችን ከባላችን ጋር ትልቅ የሆነ የመግባባት አቅማችንን ይጨምርልናል። ክብር ለእግዚአብሔር ይሁን። ስለዚህ አምስተኛው ነገር አብረን ጊዜ እናሳልፍ። ልንግባባ የምንፈልገው ቦታ ላይ ከሚስታችን ጋር፣ ከባላችን ጋር፣ ከልጆቻችን ጋር፣ አብሮ ከሚሰሩን ጋር መግባባት አብረን ጊዜና አብረን ሻይ እንጠጣ፣ አብረን እንጫወት፣ አብረን ስፖርት እንውጣ። አሜን። ያኔ interest ኦቻችን እየተገናኘ ይመጣል። ስድስተኛ የባለቤቶቻችንን፣ የጓደኞቻችንን፣ አብሮ የሚሰሩንን ሰዎች ፍላጎት ለመረዳት ደግሞ ቅድሚያ ለመስጠት እንወስን። ብዙ ጊዜ ሁሉ ነገር የኔ ነገር ካልቀደመ ስለምንል ከዚህ በታች ያሉትን ነገሮች በመረዳት ከኔ ጋር አብራችሁ ካያችሁ ሁሉ ጊዜ የኔ ፍላጎት ብቻ ይቅደም ካለን ከሰዎች ጋር መግባባት አንችልም። የኔ ፍላጎት ብቻ አንደኛ ይምጣ ካለን ከሰዎች ጋር አብረን መኖር አንችልም። አንዳንድ ሰው ምን ይባላሉ? My way or the highway የሚባሉ አሉ። My way or no way የሚሉ ሰዎች አሉ። እሷ ያመጣችው idea ተቀባይነት ካላገኘ አትቻልም ሴትዮዋ ወይንም ልጅቷ፣ ወይ እሱ ያመጣው ነገር ካልሆነ ወይ እነሱ ያሉት ነገር ካልተደረገ this is my way። እኛ የምናመጣው ነገር እኛ በምናየው አቅጣጫ ብቻ ነው perfect የሚሆነው። እኛ አልፋና ኦሜጋ አይደለን። ፓስተር ብንሆን፣ መሪ ብንሆን፣ አባት ብንሆን፣ ሽማግሌ ብንሆን ልጆቻችን ያንን ነገር የሚያዩበትን view ልንረዳ ይገባል። እንዲያውም ጥሩ ሰው አበሻ ሲተርት እንደዚህ ነው የሚለው።
ያለ አማካሪ ንጉሥ ከዓመት በላይ አይነግስም የሚሉት ተረት አላቸው። መጽሐፍ ቅዱስም በብዙ ምክር ሰልፍ አድርግ ይላል። ብዙ ምክር ማለት ለምሳሌ እኔ ፕሬዚደንት ወይም ጠቅላይ ሚኒስቴር ወይም መሪ ወይም ማኔጀር ስሆን የኔ አስተያየት አንድ view ወይም ሁለት view ባይ ነው፣ ቢበዛ ሶስት view ባይ ነው እንቱ ማለት ነው ገጹ። እነዛ ግን የሚያማክሩኝ ሰዎች ግን እኔ ማላየው ነው ያሉ። ለምሳሌ ፊት ለፊቴ እየቀዳችኝ ያሉና እዚህ ያሉ ከኔ ጋር የሚቀርጹ ሰዎች እኔ መጽሐፍ ቅዱሱን የማየው በእኔ በኩል ያለው፣ በዚህ በኩል ያለውን ግን እኔ ላየው አልችልም። እንዲህ እንኳን ቢሆንልኝ ይህንን side፣ ይህንን side፣ ትንሽ ትንሽ ይህንን side አያለሁ ሙሉ ማለት ነው። ይህንን ለማየት ከላይ መሆን ያስፈልጋል። ይህንን ማየት ከፊት ለፊት መሆን ያስፈልጋል። ይህንን ለማየት ከጎን መሆን ያስፈልጋል። ይህንን ለማየት ከፊት ለፊት መሆን ይችላል። ይህንን ለማየት ከዚህ መሆን። ስለዚህ የሰዎችን አመለካከት፣ የሰዎችን አስተሳሰብ፣ የሌሎችን ነገር ቅድሚያ መስጠት ማለት እኔ የማላየው። ስለዚህ እኔ all round 360 እንዳይ ከተፈለገ የሰዎች በዚህ በኩል ያለው አስተያየት መስማት አለብን። እንዲህ ነው የማስበው። እኔ ሰዎችን በአንድ ጉዳይ ላይ ይህንን ኮንፈረንስ እንዴት እናድርገው፣ ይህንን ነገር እንዴት ታየዋለህ ስል ለሰው ውሸቴን አይደለም፣ እኔ የማላየውን እነሱ ያዩታል። ስለዚህ በአንድ አቅጣጫ ሌላ ሰዎችን የበሰሉ መንፈሳዊ አማካሪዎችን matured spiritual counselors፣ ክብር ለእግዚአብሔር፣ matured spiritual counselor matured ናቸው። At the same time spiritual ናቸው። ሁሉም matured spiritual አይደለም። ሁሉም spiritual matured አይደለም። ስለዚህ matured spiritual counselors በኢኮኖሚው ሊሆን ይችላል፣ በሳይንሱ ሊሆን ይችላል። Matured የሆኑ ሰዎች መፈለግ አለብን። Matured spiritual ደግሞ spiritual ማለት ምን ማለት ነው? It's not only Christian, it's not only like every እንትን በልሳን የሚጸልይ ሰው ብቻ አይደለም። እንትን spirit ዓለም ላይ የገባው የተረዳ ማለት ነው። ስለዚህ እነሱን ስናደርግ ሙሉ መረዳት እናገኛለን። ስለዚህ ለብቻችሁ ነገሮችን አንይ። እኔ ሁል ጊዜ በሰው ሀሳብ ተጠቅሜያለሁ፣ ተባርኬያለሁ። ክብር ለእግዚአብሔር። ተነክቻለሁ። በጣም በህይወቴ ብዙ ነገር አግኝቻለሁ። መንፈሳዊ ልጆቼ ነግረውኝ፣ የወለድኳቸው ልጆች ነግረውኝ ማለት ነው። ሴቶች ነግረውኝ፣ ወንዶች ነግረውኝ፣ ሚስቴ ነግራኝ፣ አባቴ እናቴ ነግረውኝ፣ በእድሜ የሚበልጡኝ የሚያንሱኝ እኩዮቼ ነግረውኝ፣ በእነዚህ ሁሉ ተጠቃሚ ነው የምንሆነው። ስለዚህ የፍላጎታችንን ብቻ ለማስቀደም ሳይሆን ሌሎች ምንድን ነው የሚያዩት፣ እንዴት ነው የሚያዩት ነገሩን ብለን ካየን ለውጥ ማምጣት እንችላለን። ሶስት አይነት communication ሰዎች አላቸው። የበላይ አላቸው፣ እኩያ አላቸው፣ የበታች አላቸው። ከሶስቱም ልንጠቀም ይገባል። ከበታቾቻችን እኛ ማናየውን ሊያዩ ይችላል። እኩዮቻችን ሌላ ናቸው፣ የበላዮቻችን ደግሞ ሌላ ናቸው። እነዚህን ካየን ለውጥ ማምጣት እንችላለን። ክብር ለእግዚአብሔር ይሁን። እነዚህ እንግዲህ ማድረግ ያለብንን ነገር ነው። ማድረግ የሌለብን ደግሞ የተወሰኑ ነገሮች ልናገር። በ communication ለማደግ ለመለወጥ ጥሩ መግባባት እንዲኖረን ከተፈለገ ከዚህ በታች ያሉትን ደግሞ አይጠቅምምና አስወግዱት። በፍጹም አይጠቅምምና ይህንን አስወግዱት። አንደኛ አትሳደቡ። ተሳዳቢዎች አትሁኑ። ማንም ሰው ከተሳዳቢ ጋር አብሮ መሆን አይፈልግም። ሁል ጊዜ ከእናንተ የሚወጣው ምን አይነት ልጅ ነህ ምናምን ምናምን። መጽሐፍ ቅዱስ ተሳዳቢ የሚለው ሰይጣን ነው። የስድብ አፍ ተሰጠው የሚለው ሰይጣን ነው። መሳደብ እንደ ሚስት ባልን ማቅለል። ተሳዳቢ ስንሆን ሰይጣን አንደበታችንን ተከራይቶታል ማለት ነው። ምክንያቱም መጽሐፍ ቅዱስ ሲናገር የስድብ አፍ ተሰጠው የሚለው እሱ ነው። መጽሐፍ ቅዱስ ሲናገር ለበረከት ተጠርታችኋልና ባርኩ ነው የሚለው፣ ተሳደቡ አይልም። ራስን መግዛት ነው የተሰጠን። መጽሐፍ ቅዱስ የፍቅር ራስን የመግዛት የሚለው ማለት ነው። የፍቅር ራስን የመግዛት መንፈስ የድፍረት መንፈስ ነው እንጂ የተሰጠን የፍርሃት መንፈስ አልተሰጠንም ይላል ጢሞቴዎስ ምዕራፍ 1 ቁጥር 7 ለሁለተኛ ላይ። ራስን የመግዛት መንፈስ የሚለው self control ማለት ነው። መጽሐፍ ቅዱስ በኢሳይያስ ምዕራፍ 61 ላይ የእግዚአብሔር መንፈስ ያርፍበታል የሚለው ላይ የኃይል መንፈስ፣ የጥበብ መንፈስ፣ የእውቀት መንፈስ ይልና ራስን የመግዛት መንፈስ ይለዋል። Self control ማለት ነው። Self control የመንፈሳዊ ዓለም ልቀት ነው። መጽሐፍ ቅዱስ ሲናገር ከንፈሩን መቆጣጠር የሚችል ይላል ያዕቆብ ላይ ሲናገር ሰውነቱን ሁሉ መቆጣጠር ይችላል ይላል። አትሳደቡ ማለት በማንኛውም መልክ መድረክ ላይ ቆመን ሌላም ቤተክርስቲያን ኦንላይን ላይ ሆነን ሌላን ሰዎች መሳደብ በምንም ተአምር የእግዚአብሔር ፈቃድ አይደለም፣ በምንም መስፈርት። አንዳንድ ሰው ምን ይላል? ከአሕዛብ ጥቅስ ከማህበረሰባችን የምንጠቅሰው ጥቅስ ከመጽሐፍ ቅዱስ አንዳንዱ ነገር እኩል የሚሆንበት አንዳንድ ከመጽሐፍ ቅዱስ ጥቅስ የምታገኙለት ነገር አለ የሚቀራረብ at least።
አንዳንዱ ነገር ግን ከእግዚአብሔር ቃል ጋር ሙሉ ለሙሉ ይጋጫል። ለምሳሌ አካፋን አካፋ በለው፣ ይሄ የአሕዛብ የሌላ ጥቅስ ነው። እኛ የምንቀበለው ጥቅስ አለ፣ መጥቀስም የለብንም። እሱ ሴት ሲበዛ እንደዚህ ጠነዛ እንዴ፣ ይህንን ልንለው አንችልም እኛ። እንዲያውም መቀየር አለብን። ሴት ሲበዛ ጥበብ በዛ ነው መባል አለበት። ከሕፃናት ትጫወት ይወጋል በእንጨት። No, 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 no። ከሕፃን ተጫወት ፍቅር ይሰጣል ነው መባል ያለበት። መቀየር ነው ያለብን። ልጅ ያቦካው ለሕፃን ለራት አይበቃም ይላሉ። እኛ እንዲያውም ቀይረ ነው ምን ይላል? ልጅ ያቦካው ለቁርስ ይተርፋል ያለ። ከሰው ጋር እንዳንጫወት፣ ከልጆች ጋር እንዳንጫወት ነው የሚያደርገን። ስለዚህ በተቻለ መጠን መሳደብ የእግዚአብሔር ፈቃድ አይደለም። መቼም መጽሐፍ ቅዱስ እንዲያውም ሲናገር የሚሳደቡ የእግዚአብሔር መንግስት አይወርሱም ይላል። ገላትያ ምዕራፍ 5 ስናነብ ደግሞ የበለጠ ነው የሚናገረው። ስለዚህ homosexuality ን ተቃውመን፣ መስረቅን ተቃውመን መሳደብን መደገፍ አንችልም። ለአንዱ የተከፈተው በር ለሁሉም ነው የሚከፈተው። ልንጠነቀቅ ይገባል። ስለዚህ መሳደብ የሚቀናን ሰዎች ካለን መንፈስ ቅዱስ በዛ ጉዳይ ላይ እንሞላ። በዚህ ጉዳይ ላይ መንፈስ ቅዱስ ሆይ ሙላኝ እንበለው። ሙላኝ ተቆጣጠረኝ፣ ሌላው ነረኒነ ሙላኝ ተቆጣጠረኝ። ስለዚህ የማትችሉት ነገር ካለ በዛ ነገር እግዚአብሔር ራስን የመግዛት መንፈስ ስጠኝ ካለ፣ በተለይ የቀረባችሁን ባላችሁ፣ የቀረባችሁ ሚስታችሁ፣ ልጆቻችሁ ልትሳደቡ እግዚአብሔር ፈቃድ አለ። ስለቀረቡን ብቻ መናቅ የለብንም። የራቀም ደግሞ መሰደብ የለበትም። መስደብ በምንም መመዘኛ እግዚአብሔር ፈቃድ አለ። ሌላውን ግለሰብ፣ ሌላውን አገልጋይ፣ ሌላውን ልክ ነው። በፍቅር እውነትን እንናገራለን፣ ግን አንሳደብም። በፍቅር we love you so much፣ ይህንን ነገር የምናገረው በዚህ መልክ ነው ብለን ነው እንጂ ልናቀርብ የሚገባው መሳደብ። ሁለተኛ communication ጥሩ እንዲሆን፣ ሰዎች ሁሉ እንዲሰሙ፣ ጣፋጭ እንድንሆን የእግዚአብሔር ፈቃድ የሚሆነው ደግሞ አልቃሻ አለመሆን። በተለይ ይህንን በትዳር ጉዳይ ላይ ልናገረው፣ ለቅሶና reason አብሮ አይሄድም። ማልቀስ የእግዚአብሔርን ቃል አይተካም። ማልቀስ ሕግን አይተካም። ማልቀስ emotion ን እንጂ የሚገልጸው ሁኔታውን አይገልጥም። ለምሳሌ ገንዘብ በጣም ታጠፋለች፣ የገባው ብር ሁሉ እንደ ድማሚት ናት ወይ እሱ እንደ ድማሚት ነው። ከዛ ለምን አጠፋች ስትባል ስታለቅስ ገንዘቡ እንደገና recover አያደርገው። Reason out ማድረግ ነው የሚያስፈልገው። እግዚአብሔር ኑና እንላቀስ አይደለም የሚለው፣ let us come together and reasoning ነው የሚለው። ስለዚህ አልቃሻ መሆን ልክ እሷ ለቅሶ ስትጀምር ወይ እሱ ለቅሶ ሲጀምር በቃ ቶ ቶ ቶ ቶ በቃ ቶ ቶ ቶ ቶ ይባልና ነገሩ ከስሩ ሳናጸዳ ይሄዳል። ስለዚህ ለቅሶ ምንም እንኳን ልንቆጣጠረው ማንችልና ድንገት የሚፈነዳ ነገር ቢሆንም ማልቀስ ግን ቤትን አይሰራም። እግዚአብሔር እንዲያውም መጽሐፍ ቅዱስ ላይ ብዙ ስላለቀሱ የመለሰላቸውን ሰዎች አይደለም የምናየው፣ ብዙ ስላመኑ ግን የተመለሰላቸው ሰዎች። መጽሐፍ ቅዱስ እንዲህ ይላል፣ እንደ እምነትሽ ይሁንልሽ፣ እንደ እምነት ይሁንልህ፣ እንደ እምነት ይሁንልህ ነው የሚለው። ልክ ነው። እግዚአብሔር አይራራም አይደለም። ለቅሷችን እግዚአብሔርን ያራራዋል። ግን መጽሐፍ ቅዱስ በለቅሶ ብትጸልዩ ሳይሆን የሚለው በዋንነት እግዚአብሔር የጸሎትን principle ሲያስቀምጥ፣ የመነጋገር ከእግዚአብሔር ጋር የማውራትን principle ሲያስቀምጥ እንደ ፈቃዴ አንዳች ብትለምኑ ነው የሚለው። ፍርድ ቤት ሄደን እውነቴን ነው የምላችሁ፣ ምን ብናለቅስ ዳኛው አይፈርድልንም። ዳኛው የሚፈርደው ለአንቀጹ ነው፣ ለፍትሐ ብሔሩ ነው፣ ለተጻፈው ሕግ ነው። ለዚህ ነው ጠበቃ የምንቀጥረው። ጠበቃው ምን ስለሚያውቅ ነው የምንቀጥረው? ከኛ በላይ ብዙ እንባ ስለሚያቀርብ አይደለም። በጉዳዩ እንዲያውም እሱ ምንም ስሜቱም ላይነካ ይችላል። ግን ምን አለው እሱ? ብዙ ጥቅስ አለው፣ ብዙ ጥቅስ አንቀጽ ያውቃል። ስለዚህ ከእግዚአብሔር ጋር ዳኛ ስለሆነ መቅረብ የምንችለው በመነጋገር። ስለዚህ ሚስቶች ራሳችሁን አስለምዱ መነጋገር፣ ባሎች ራሳችሁን ለቅሶ ቤትን አይሰራም። በማልቀስ ማሸነፍ አይቻልም። እንዲያውም ጎበዝ ሰዎች ከስሜት ወጥተው ተጎድተዋል፣ አዝነዋል፣ ከለቅሶ ወጥተው ከእንባ ወጥተው reason out የሚያደርጉ ሰዎች ናቸው ማሸነፍ የሚችሉት። ስለዚህ አንዳንድ በሀገር ደረጃ የሚደርሱ ጉዳቶች፣ በዓለም ደረጃ የሚደርሱ ጉዳቶች ለቅሷችን እንባችን ካለቀ በኋላ ቀስ ብለን ተረጋግተን ነገሩን ስናየው ለውጥ ማምጣት ይቻላል። ስለዚህ የምመክረው ነገር ምንድነው? ለቅሶ ቤትን አይሰራም። ሐዘን፣ ቁጣ ቤትን አይሰራም። ስሜት ቤትን አይሰራም። Reasoning ግን፣ የተጻፈ ስምምነት ግን፣ በመሬት ላይ ያስቀመጥነው principle ኦች ምንድን ነበር የሚባሉት? ፖሊሲዎች፣ ያስቀመጥናቸው የቤተሰብ መመሪያዎች ቤት ላይ ህይወት ላይ ለውጥ ያመጣል። ስለዚህ ይህንን ማስወገድ አለብን። ለቅሶ፣ ስድብን ማስወገድ አለብን። ሌላኛው በ communication በጣም አሪፍ እንድንሆን የሚያደርገን ሁሉ ነገር ችግር ፈቺ እኛ እንደሆንን አለማሰብ፣ ለሁሉ አይነት ችግር መልስ ያላችሁ መስለን አለመገናኘት። እውነቴን ነው የምላችሁ፣ ፓስተር ነኝ፣ አገልጋይ ነኝ። ስንት ዓመት አገለገልኩ። አሁን እድሜን እንዳታውቁብኝ አልናገር እንጂ በጣም ረጅም ዓመት ነኝ። ግን አንዳንድ ጥያቄዎች አላቃቸው፣ መልሳቸውን ሁሉ አላውቅም። Even አንዳንዱን ነገር አስቤው አላውቅም።
ሀገር የምትገባበት እንቆቅልሽ በዚህ generation የማይመለሱ ጥያቄዎች አሉ። ቤተሰቦቻችን የማናውቀው ነገር አለ፣ የማንመልሰው ነገር አለ። የሚመልሱልን እግዚአብሔር ነው። ኤልሻዳይ ማን ነው? ሁሉን አዋቂ ማን ነው? እግዚአብሔር ብቻ ነው። እግዚአብሔር omnipresent ነው፣ በሁሉ ቦታ ሊገኝ የሚችለው። እግዚአብሔር ሁሉን አዋቂ ነው፣ ሁሉ ቦታ ይገኛል፣ ሁሉን ይችላል። የምናምነው እግዚአብሔር እንደሱ አይነት እግዚአብሔር ነው። እንደ ሰው ግን፣ እንደ ፓስተር ግን፣ እንደ መሪ ግን ሁሉን አንችልም። አንዳንዴ በጣም ጥሩ ስንሆን ፓስተሮች፣ አገልጋዮች፣ ባሎች፣ ሚስቶች፣ ልጆች፣ አዋቂዎች፣ መሪዎች ኤልሻዳይ እንደሆንን ይሰማናል። ወንበራችን እንደውም እንዲነካ አንፈልግም። ለሁሉ ነገር መልስ የለም። ሁሉ ነገር መልስ ያለው መድኃኒዓለም እግዚአብሔር ብቻ ነው። ስለዚህ ጥሩ communicate አድራጊ ለመሆን ከተፈለገ ይህንን ነገር እኔ አላውቀውም ማለት መልመድ መቻል አለብን። ሌላው በጣም ጥሩ fellowship እንዲኖረንና መልካም ነገር እንዲሆንን ከተፈለገ ምንም እንደማይገባው ሰው ወይንም ዝምተኝነትን ወይንም ደግሞ አይሰማኝነትንም ማስወገድ አለብን። ይህ ምን ይባላል? Indifferent መሆን ማለት ነው። ሰዎች የሚያለቅሱበት ነገር ገጥሟቸዋል፣ እኔ አያገባኝም። እናትሽ ሞተዋል፣ አባት የሆነ ነገር ሆኗል፣ አያገባኝም። ገንዘብ የለን፣ አያገባኝም። ምንም numb የሆነ፣ numb ምንድን ነው? ጥርሳችን ሊነቀል ሲል መድኃኒት ያደርጉልናል ሐኪሞች። ከዛ እዚህ ጋር ያለው ጉንጫችን፣ የጥርሳችን ድዳችን በሙሉ numb ሆነ ይባላል። ወይንም ቢነካ አያመውም። ምክንያቱም ማደንዘዣ ስለተወጋ ማለት ነው። Numb ነው የሚሆነው እዚህ ጋር። ልክ እንደዛ ቤተሰባችን ላይ፣ ሀገራችን ላይ፣ የኑሮ አጋራችን ላይ፣ church ኣችን ላይ የሚመጣ I don't care፣ እሱ በጣም ክፉ ነገር ነው። ስለዚህ መጽሐፍ ቅዱስ ሲናገር ከሚያለቅሱ ጋር ምን በሉ ይላል? አልቅሱ ይላል። ከሚደሰቱ ጋር ተደሰቱ ይላል። ስለዚህ ሰርግን ያያችሁት አብራችሁ enjoy አድርጉ። Indifferent መሆን የእግዚአብሔር ፈቃድ አይደለም። የሚያዝኑ አሉ፣ አብራችኋቸው እዘኑ። ልትደግፏቸው የሚገባው አገልጋዮች አሉ፣ አብራችኋቸው። ሰው ሲደገፍ ደስ ይለዋል። አይዞ ሲባል ደስ ይለዋል። አለሁልህ ሲባል ደስ ይለዋል። ሰርጉ 15 ቀን ቀርቶ ደውላችሁ ምን ልርዳ ስትሉት ደስ ይለዋል። ጥሩ communicate አድራጊ ለመሆን አያገባኝምን spirit አስወግዱ ከእናንተ። ባልሽ ከመስሪያ ቤት ተባሯል፣ ደሞዝ ተቀንሶበታል፣ ነገሮች ተበላሽተውበታል፣ ጨረታ አያገባኝም ብለን የራሳችንን ረጅም መጽሐፍ ይዘን አንቀመጥ። Let us sympathize with them። እኔ ፓስተር ነኝ፣ አገልጋይ ነኝ። Church ላይ ብዙ ውጣ ውረዶች አሉ። የእግዚአብሔር አገልግሎት ስለሆነ የገሃነም ደጆች አይቋቋማትም ነው የሚለው። የገሃነም ደጆች አይመጣም አይደለም፣ አያሸንፏትም ነው የሚለው እንጂ ይመጣል። Church ላይ ብዙ ችግሮችን አሳልፈናል። አጥቢያዎች ላይ ብዙ ነገር አሳልፈናል። ግን በዛ ሁሉ በምታሳልፉት ችግር አንድም ሰው መጥቶ "How are you doing? እንዴት ነው ያለው? አይዞህ እየጸለይኩልህ ነው" የሚል ሰው እንዴት ሊፍት ያደርጋችኋል መሰላችሁ? ሁሉም judge እያደረጋችሁ እያለ እግዚአብሔር ጊዜውን እስከሚያመጣ ከማለት ደውላችሁ "አይዞህ፣ we are with you" ስትሉት ሰው lift up ነው የሚሆነው። "I don't care about you" ከማለት እግዚአብሔር ያውጣል። የወደቁ ፓስተሮችን እኔ አስታውሳለሁ። አንድ የእግዚአብሔር ሰው፣ በጣም ትልቅ የእግዚአብሔር ሰው ናቸው። በ church ኣቸው ላይ አንድ እግዚአብሔር ሊፈውሰው የሚገባው ሰው ተነሳባቸውና church ኣቸውን ሁሉ በጠበጠ። በጣም አደገኛ ይሁዳ ሆነና ተነሳ። አገር ሁሉ የእሳቸውን ነገር በቃ አበላሸባቸውና በሐዘን ሆነው እኛ ብዙ አንቀርባቸውም ይህን ያህል፣ ግን ቢሮአቸው ድረስ ሄድን። Visit አደረግናቸውና እኔም ባለቤቴ አይዞት ከእርሶ ጋር ነን እንጸልይሎታለን ስንላቸው ፊታቸው ሁሉ ጠቁሮ ነበረ። የጀመሩት አገልግሎት የገነቡት የእግዚአብሔር ስራ ሊፈርስ ሲል "We will be with you. We understand that you are innocent. You are man of God. ስህተት ቢኖር እንኳን እግዚአብሔር በዚህ መልክ አይቀጣም እና let us pray" ስንል እሳቸው ምን አሉ? ጸልዩልኝ እጅ እጅ ነው። No, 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 no፣ ለእርሱ እኛ እጅ አንጭንም ብለን እግራቸውን ይዘን እንዴት encourage እንደሆኑ ልነግራችሁ አልችልም። ሰው አባት ቢሆን፣ ትንሽ ቢሆን፣ ትልቅ ቢሆን encouragement ይፈልጋል። እግዚአብሔር የተባረከ ይሁን። ስለዚህ ሰዎች ምን ህይወት ላይ ነው ያሉት? ሀብታም ሊሆኑ ይችላሉ፣ ሰው ያስፈልጋቸዋል። ገንዘብ የማይመልሰው ነገር አለ። ድሃ ሊሆኑ ይችላሉ፣ ገንዘብ ብቻ አይመልሰውም። ገንዘብ ባይኖርም ስልካችንን መጎብኘት ልናደርግ ይገባል። Indifferent ከመሆን እግዚአብሔር ያውጣል። ሀገር በተጎዳች ጊዜ፣ ሰው በተጎዳ ጊዜ፣ ግለሰቦች፣ ቤተሰቦች በተጎዱ ጊዜ ጥሩ communicate አድራጊ ለመሆን ከተፈለገ don't be indifferent. Go, call, communicate, communicate, communicate. Then እነዛ ሰዎች በህይወታችሁ ዘመን ሁሉ አትረሳቸው። በህይወቴ አንድ ጊዜ የምወደው ወንድሜ ወደ ጌታ ሄደና በዛ ሰዓት አንድ ሰው ሁሉም እየመጣ ከንፈሩን እየመጠጠ ሀዘኑን እየገለጠ ይሄዳል። That's good እና ባህል ነው፣ ጥሩ ነው። አንደኛው ግን አስቦ አልረሳውም። ሱሪ ገዝቶልኝ ሸሚዝ ገዝቶልኝ አመጣና በቃ ይህንን ልሰጥ ፈልጌ ነው። I don't know በሀዘን ጊዜ እንደዚህ ይሰጣል ብዬ አላስብም፣ ግን just ከሀዘን ስትወጣ የምትለብሰው ጠቆር ያለ ልብስ ምናምን ብሎ እስከ ዛሬ ድረስ አልረሳውም። Let's communicate with love. Don't be indifferent። እህት ነው የሞታት፣ አባት ነው የሞተው፣ እናት ነው የሞተባት፣ ዘመድ ሞቶባታል፣ depressed ሆነዋል ሆናለች። Let us communicate with love። ያኔ እነዛ ሰዎች ህይወት ላይ እንገባለን በትክክል። እግዚአብሔር እንደዚህ አይነት ፍቅር ይስጠን። ክብር ለእግዚአብሔር ይሁን። ሌላው እና ለዛሬ የመጨረሻ ልናገር የምፈልገው ነገር፣ ያዘኑ ሰዎችን ስናገኝ፣ የወደቁ ሰዎች ስናገኝ አንፍረድባቸው። በፍርድ ወንበር ላይ አንቀመጥ። ፍርድ የእግዚአብሔር ፈቃድ አይደለም። የምታወራት ሚስትህን ከሆነ፣ የምታወራቸው ልጆችን ከሆነ፣ የምናወራቸው በሆነ ጉዳይ የከሰሩ፣ የወደቁ፣ የተበላሸባቸው ሰዎች ከሆኑ አንፍረድባቸው። እግዚአብሔር እንዳንፈርድ ነው የሚናገረው መጽሐፍ ቅዱስ። እንዲያውም ገላትያ ላይ ሲናገር በህይወት የደከሙትን እነሱን አበርቷቸው ነው የሚለው። እናንተ መንፈሳዊ የሆናችሁ እነሱን የበለጠ አበርቷቸው፣ አጠንክሯቸው እንጂ እነሱ ላይ ፍረዱባቸው አይልም። ያቺ ሴት ተናግሬ ልጨርስ። ኢየሱስ ክርስቶስ ጋር ስትመጣ already fail አድርጋለች። ከሌላ ሰው ጋር ተኝታለች። አልተኛችም አልተባለም። ኢየሱስም አላጸደቃትም አልተኛሽም ብሎ ግን ምን አደረጋት? ከሳሾቿ ትወገር ሲሉ እሱ ግን ምን አለ? ከእናንተ ኃጢአት ያልሰራ የመጀመሪያውን ድንጋይ ይጣልባታል። ከዛ ሁሉም ድንጋያቸውን ጥለው ሸሹ ይላል። ሁሉም ድንጋያቸውን ጥለው ሸሹ። ከዛው አንቺ ሴት የፈረደብሽ የለም ሲላት ጌታ ሆይ አንድ ስንኳን አለችው። አንድ ስንኳን የለም አለ። አንድ ስንኳን እኔ ላይ የፈረደብኝ የለም፣ እኔም አልፈርድብሽም፣ ሂጂ ደግመሽ ኃጢአትን አትስሪ አላት። ኢየሱስ ክርስቶስ ፈራጁ፣ ጌታው፣ ዳኛው አልፈርድብሽም አላት። ኃጢአት አልሰራችም አላላትም። ኃጢአት ሰራ፣ ከእናንተ ኃጢአት አልሰራ አለ። እሷም ከእናንተ እንዳንዱ ነች፣ ኃጢአት ሰራ፣ እኔ ግን አልወግራትም አለ። ይኸውላችሁ ድንጋይ ማንሳት ቀላል ነገር ነው። ድንጋይ ቅርብ ነው ለሰው፣ ምህረት ግን ለሰው ሩቅ ነው። ከእግዚአብሔር ምህረትን እንደተቀበለ ሰው ምህረትን ለሰዎች ልንሰጥ ይገባል። ልጆቻችሁ ጥናት አቅቷቸዋል። መች ነው እናንተ ታጠኑ የነበረው? የራሳችሁን ድካም አስቡ። ሚስታችሁ ሰንፋ ታውቃለች? የራሳችሁን ስንፍና አስቡ። ወድቆ የሚያውቅ ሰው ጋ ነው የምትነጋገሩት። ወድቆ እንደማያውቅ ሰው አትሁኑ። ሁሉም ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል። ጥሩ communicate አድራጊ ለመሆን ከተፈለገ ከፈራጅነት ህይወት እንውጣ። እንደ ኢየሱስ ክርስቶስ እንዲያውም ሊወግሯቸው ያሉትን ሰዎች በሙሉ ድንጋያቸውን የምናስጥል ሰዎች እንድንሆን እግዚአብሔር ይርዳን። አንድ ፓስተር የማረሳውን ነገር ተናገረ። ሁሉም ኃጢአት እንደሰራ ፈረዱበትና real እሱም ያደረጋቸው አንዳንድ mistake ኦች እንዳሉ አመነና እነዚህ ነገሮች ላደርግ እችላለሁ አለና ስብሰባው ላይ ሁላቸውም ፈርደውበት ሲወጣ እንደዚህ አሉት፣ ንግግሩ ላይ ማለት ነው። እንደዚህ አላቸው። ብዙ ወሬ ተናገሩ፣ እንዲህ ያርጋል፣ እንዲህ ያርጋል፣ እንዲህ ያርጋል ብለው ሲጨርሱ defend ያደርጋል ብለው ነው የጠበቁት። እሱ ግን ምን አላቸው? እናንተ ከምትሉኝ በላይ እኔ አድርጌያለሁ አላቸው። I've done more than you አላቸው። እናንተ ከተናገራችሁት በላይና እናንተ ካደረጋችሁት በላይ እኔ አድርጌያለሁ ሲላቸው ሁሉም ተሸማቀቁ፣ አፈሩ። እውነቴን ነው የምላችሁ፣ በምንፈርድበት ጽዋ በእኛ ላይ እንዳይፈረድ መጽሐፍ ቅዱስ ገላትያ ምዕራፍ 6ን አነብላችኋለሁ። ወንድሞች ሰው በማናቸውም በደል እንኳን ቢገኝ መንፈሳዊ የሆናችሁ እናንተ እንደዚህ ያለውን ሰው በየዋህነት መንፈስ አቅኑት። አንተ ደግሞ እንዳትፈተን ራስህን ጠብቅ። ከእናንተ እያንዳንዱ የአንዱን ሸክም ይሸከም፣ እንዲሁ የክርስቶስን ሕግ ፈጽሙ። አንዱ ምንም ሳይሆን ምንም የሆነ ቢመስለው ራሱን ያታልላል። ነገር ግን እያንዳንዱ የገዛ ስራው ይፈትናል። ከዚህ በኋላ ስለ ሌላው ሰው ያለውን ስለ ራሱ ብቻ የሚመካበት ያገኛል። እያንዳንዱ የገዛ ስራው ሊሸከም፣ እያንዳንዱም የገዛ ራሱን ሸክም ሊሸከም ነውና። ነገር ግን ቃሉን የሚማር ከሚያስተምረው ነገር ጋራ መልካም ነገር ሁሉ ይካፈል። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ይህንኑ ያጭዳልና። በገዛ ስጋው የሚዘራ ከስጋው መበስበስን ያጭዳል፣ በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወትን ያጭዳል። ባንዝል በጊዜው እናጭዳለን። መልካም ስራ ለመስራት አንታክት። እንግዲህ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ሰዎች መልካምን እናድርግ። ክብር ለእግዚአብሔር። ለሃይማኖት፣ ለ church ሰዎች፣ ለእግዚአብሔር ሰዎች የበለጠ እናድርግ። አንፍረድባቸው። በመንፈስ የደከሙ ያቃታቸው ሰዎች ካየን አንፍረድ። ዛሬ ብዙዎቻችን የምንኖረው በፍርድ ወንበር ተቀምጠን ነው። ሰው ሁሉ አሁን የሚፈልገው የሚራራለት ሰው። ድንጋይ ይዛችኋል፣ ድንጋዩን ጣሉት ይላችኋል እግዚአብሔር። ስለ ሚስታችሁ ስታስቡ ድንጋይ ይዛችሁ ነው የምትገቡት፣ ልትፈርዱ፣ ልትጥሉባቸው። አይሁዳውያኖች በድንጋይ ነው ቀብር ስነ ስርዓት የሚያደርጉት። ያችን ሴት ሊቀብሯት በድንጋይ እንደ አክዓብ ሊቀብሯት ሲል፣ እንደ አክዓብ ኃጢአት እንደሰራው ሊቀብሯት ሲል ኢየሱስ ከመቀበር አዳናት። ዛሬ ብዙዎች ድንጋይ ይዘው የብዙዎችን አገልግሎት ሊቀብሩ ተዘጋጅተዋል። ድንጋይ ያልያዘ ሀበሻ፣ ድንጋይ ያልያዘ መንፈሳዊ ሰው፣ ድንጋይ ያልያዘ ፖለቲከኛ፣ ድንጋይ ያልያዘ ትንሽ ትልቅ ሰው የለም። ሁሉም ሰው ድንጋይ ይዞ እነከሌ እንውገራቸው፣ እነከሌ እንቅበራቸው። ኢየሱስ ግን መጣና በመካከላቸው ከእናንተ ኃጢአት ያልሰራ ይውገራል። Everybody has sinned። ኢየሱስ ክርስቶስ ግን ለኃጢአታችን ዋጋ ከፍሏል። ወዳችኋለሁ። ለ communication የሚገባውን ነገር አድርጉ። ያንን ስታደርጉ እግዚአብሔር ጸጋ ያበዛላችኋል። ስለዚህ አትሳደቡ፣ አልቃሻ አትሁኑ። ክብር ለእግዚአብሔር። ለሁሉም አይነት ደግሞ ነገር መብት ያለኝ ብላችሁ አታስቡ። ምንም እንደማይገባው ሰው ደግሞ numb እንደሆነ አካል አትሁኑ፣ አትፍረዱ። ያኔ እግዚአብሔር ጸጋውን ያበዛላችኋል። በሕይወታችሁ ሰዎች እኔ ስናገር ይሰማሉ ወይ ብላችሁ ራሳችሁን ገምግሙ። እኔ ስናገር ግራ ይገባቸዋል ወይ ብላችሁ ገምግሙ። ጥሩ ነገር ለማድረግ ከፈለጋችሁ ሁሌም በጎ አመለካከት ይኑራችሁ። ደስተኛ ሁኑ። በግልጽ ተናገሩ። ለእናንተ ብቻ ተናጋሪ አትሁኑ። እንደ ጓደኛ፣ እንደ ቤተሰብ፣ እንደ አብሮ እንደሚኖር ሰው ደግሞ አብራችሁ ዋሉ። ሌላኛው በቻላችሁት መጠን ለሌላው መሰማት እንዲችል ጊዜና እድል ስጡ። ያንን ጥሩ communicate አድራጊ መልካም ሰው፣ ሰዎች ሁሉ የሚናፍቁን ሰዎች እንሆናለን። እግዚአብሔር ጸጋውን ያብዛላችሁ። ይህንን መልእክት ስለሰማችሁ የእግዚአብሔር ጸጋ በሁላችሁ ላይ እንዲሆን መልእክቴ ነው። ተባረኩልኝ። ወዳችኋለሁ። አሜን። በትምህርቱ እንደተባረካችሁ አውቃለሁኝ። ትምህርቱ መባረኩ፣ ስናስተምር ያለው ጸጋ፣ የምትካፈሉ ነገር መልካም ቢሆንም የመጀመሪያው ግን መሰረቱ ከእግዚአብሔር ጋር መታረቅ ነው። ከእግዚአብሔር ጋር ደግሞ ለመታረቅ መጽሐፍ ቅዱሳችሁ ሮሜ ምዕራፍ 10 ላይ የሚለው ሰው በልቡ አምኖ በአፉ ይጸድቃል ነው፣ በአፉ መስክሮ ይድናል፣ ይጸድቃል ነው የሚለው። ስለዚህ በልባችሁ ኢየሱስ ክርስቶስ ለማንገስ ካልወሰናችሁ በስተቀር ከሰማይ ጋር መገናኘት አትችሉም። መጽሐፍ ቅዱስ እንደሚናገረው ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ነው የሚለው። ነገር ግን እግዚአብሔር በልጁ በኢየሱስ ክርስቶስ ኃጢአታችንን ሁሉ ይቅር ብሎን ልጁ ሊያደርገን ወስነዋል። ስለዚህ ዛሬ ጌታ ክርስቶስን እንደ ግል አዳኛችሁ ያልተቀበላችሁ እድል ፈንታችሁ እዚህ መጽሐፍ ቅዱስ ነው። ይህ መጽሐፍ ቅዱስ ደግሞ የሚናገረው በእርሱ የሚያምን ሁሉ የዘላለም ሕይወት አለው ነው የሚለው። ስለዚህ በኢየሱስ ክርስቶስ ለማመን ራሳችሁ ከወሰናችሁ ዛሬ ከኔ ጋር አብራችሁ ጸልዩ። ኢየሱስ ወድሃለሁ፣ በአፌም ደግሞ አንተ ጌታ እንደሆንክ እመሰክራለሁ፣ በልቤም ደግሞ ከሙታን እንደተነሳ አምናለሁ። ልጅ ስላደረግከኝ አመሰግንሃለሁ። አሜን። እግዚአብሔር ከእናንተ ጋር ነው። ቅርባችሁ ያለ church ሂዱና ከእግዚአብሔር ሰዎች ጋር ትምህርታችሁን ተከታተሉ። እንወዳችኋለን። Thank you.
የእግዚአብሔር ፍጹም ሙላት ቤተ ክርስቲያን።
SGIC Chapel.